ሰላም ውድ የአድናቆት ቲዩብ ቤተሰቦች፣ እንዴት ናችሁ? አድናቆት ክፍሌ እባላለሁ። ዛሬም በአዲስ ቪዲዮ መጥቻለሁ። በዛሬ ቪዲዮ በትንሽ ደቂቃዎች ውስጥ የሚያማምሩ PowerPoint ኦችን ለማዘጋጀት የሚያግዛችሁን Smart Art ን ከዜሮ ጀምረን አብረን እናያለን ማለት ነው። ስለዚህ አንድ ጊዜ አሁን ይህን በደንብ መተግበር ከቻላችሁ፣ ምን ምን ጋር እንደምትጠቀሙ ካወቃችሁ PowerPoint ን በደቂቃዎች ውስጥ እንደዚሁም ደግሞ በሚያምር ሁኔታ መስራት ትችላላችሁ ማለት ነው። ከመጀመራችን በፊት ግን ለቻናሉ አዲስ የሆናችሁ subscribe፣ እንደዚሁም ይህን ቪዲዮ like በማድረግ ብትጀምሩ ቻናሉ ትደግፋላችሁ። አዳዲስ ቪዲዮም ስለቅ ቶሎ ይደርሳችኋል። አሁን በቀጥታ ወደ ዛሬው እንሄዳለን። እዚህ ጋር እንደምትመለከቱት ወደ ዘጠኝ slide አዘጋጅቼላችኋለሁ። ዘጠኙም የተለያየ ርዕስ ነው የያዙት ማለት ነው። ስለዚህ በዋናነት የምናየው እንዳልኳችሁ Smart Art ን የሆኑና በስሩ list ማድረጊያዎች፣ process፣ cycle፣ hierarchy፣ relationship፣ matrix፣ pyramid፣ መጨረሻ ላይ ደግሞ image ም አለ ማለት ነው። ስለዚህ እነዚህን ነገሮች እንዳለ እንዴት መተግበር እንደምትችሉ እናያለን ማለት ነው። እንዳልኳችሁ እናንተ ማንኛውም PowerPoint ሊኖራችሁ ይችላል ማለት ነው። ለምሳሌ እንደዚህ list የሚደረግ ነገር ካላችሁ PowerPoint ኣችሁ ላይ፣ ቪዲዮ መጨረሻ ላይ ደግሞ አንድ tip ጨምርላችኋለሁ በዚሁ አጋጣሚ። ለምሳሌ እዚህ ጋር list የሚደረግ ነገር አለኝ እንደምትመለከቱት፣ እነዚህ አሁን ወደታች ተዘርዝረዋል። አሁን ይሄንን እዚህ ጋር እየመጣችሁ የተለያዩ bullet ኦች እንደዚህ መጠቀም ይቻላል ማለት ነው። ይሄኛው ግን የተለመደና ብዙም የሚያምር ላይሆንላችሁ ይችላል ማለት ነው። ስለዚህ እንደ አማራጭ ምን ማድረግ ይቻላል? ከላይ ትመጡና click ታደርጋላችሁ፣ ተመረጠ ማለት ነው። ከዛ home ጋር ነው የምትመጡት። እዚህ ጋር home አለ። በመቀጠል paragraph የሚለው ጋር ትመጡና ቆም ስትሉ እዚህ ጋር የምትመለከቱት convert to smart art graphic ይላል። ይሄን ስትነኩ ዝርዝሮች አሉ። እዚህ ጋር በጣም ብዙ አይነት አማራጭ አለ እንደምትመለከቱት፣ ከነዚህ መጠቀም ይቻላል። እንዳልኳችሁ ግን አሁን ስለ list ነው ልናይ የመጣ ነው። ስለዚህ ሁሉንም ለማግኘት እዚህ ጋር more የሚለው ውስጥ እንግባ። More smart art የሚለውን ልንካውና ተመልከቱ። አሁን list ለሚደረግ ነገር እዚህ ጋር list ስትሉ እዚህ ጋር ያሉት በአጠቃላይ list ከማድረግ ጋር የተያያዙ ናቸው። ይሄ ልትጠቀሙ ትችላላችሁ። Preview ን እዚህ ጋር ያሳያችኋል። ይህን ማድረግ ይቻላል እንደምታዩት። እናንተ ጋር ደግሞ ሲጫን ምን እንደሚመስል ማየት ከፈለጋችሁ OK ካላችሁት በኋላ መቀየር ይቻላል ማለት ነው። እንደምታዩት basic block list ላይ ነው ያለው። ይህም ብታረጉት vertical box list ይላል። ይህም ብናደርገው ደግሞ vertical እንደ bullet አይነት ያገለግላል ማለት ነው። OK ልበለው። ትንሽ ቀነስ ስላድርግላችሁ እንዲታያችሁ እንደዚህ አይነት ሆኗል ማለት ነው። በዚሁ ሆኖ ደግሞ list ሆኖ ልትቀያይሩት ከፈለጋችሁ ተመልከቱ። ይሄ እንዳለ የ list ነው ማለት ነው። ስሙን እላዩ ላይ ያስቀምጥላችኋል። Continuous picture list ይላል። እንደዚህ እያደረጋችሁ ተስማሚ ነው ወይም ቆንጆ ነው ብላችሁ ያሰባችሁት ላይ መድረስ ይቻላል ማለት ነው። ለምሳሌ ከፈለኩኝ እንደዚህ አደርገዋለሁ። እንዲህ አይነት list ተዘጋጀ። በተመሳሳይ ግን edit ልታደርጉት ከፈለጋችሁ ላዩ ላይ ሁለቴ click ስታደርጉ እንደምታዩት color መቀየሪያው የተለያየ አማራጭ ይመጣላችኋል። የ color አማራጮች ማለት ነው። እነዚህን መጠቀም ይቻላል። ከ color በተጨማሪም 3D ነገር ማድረግ ከፈለጋችሁ እዚህ ጋር እንደምታዩቸው ብዙ አይነት አማራጭ አለላችሁ ማለት ነው። ለምሳሌ ይሄኛውን እንደዚህ እናድርገውና ወደ ቀጣዩ እንሂድ። ቀጣዩ ደግሞ እዚህ ጋር የምትመለከቱት ነው፣ process ነው። ስለዚህ እናንተ list የሚደረጉት ነገሮቻችሁ process ከሆኑ ወይም ሂደት ከሆኑ የምትጠቀሙበት ነው ማለት ነው። ለምሳሌ step 1 ብሎ እንደዚህ ያለ፣ ከዛ step 2 እያለ ይኸው manually የተጻፈው ማራኪ አይደለም ማለት ነው። ስለዚህ እነዚህን ላጥፋቸውና እንደዚህ enter enter እያልኩኝ ለብቻ መቀመጥ አለበት ሁሉ። አሁን አምስት step ነው ያለው እንደምትመለከቱት። ይህን ትንሽ ገባ ላድርገውና ምን እናደርጋለን? ከላይ መተን አሁንም መንካት ነው። አሁን process ነው ብያችኋለሁ። ስለዚህ እዚህ ጋር እንምጣና አሁን ይሄን ለጊዜው እንተውና እዚህ ውስጥ እንግባ። ከዛ በኋላ process ሁለተኛው ነው። Process እንነካለን። ተመልከቱት። በጣም ብዙ አይነት የ process style ኦች አሉ። Click እያደረጋችሁ check ማድረግ ይቻላል። እዚህ ጋር ያሳያችኋል። ለምሳሌ ይሄን ልምረጠው፣ OK ልበለው። Step 1 ብሎ ራሱን አሁን እነዚህ ነገሮች ያስገባልኝ። ልቀይረው ከፈለግኩ ደግሞ ምን አደርጋለሁ? እዚህ ጋር መተን click ብናደርግ ተመልከቱት፣ ደረጃ በደረጃ እያሳየን ነው። Step 1 ይሄ ነበር፣ ወደ step 2፣ step 3፣ 4፣ 5 እያለ ይቀጥላል። Edit ልታደርጉት ከፈለጋችሁ ወይም ልትቀይሩትም እንደዚህ እያደረጋችሁ፣ ለምሳሌ ይሄ ከላይ ወደታች ሆነ። እዚህ ጋር ያሉ በአጠቃላይ ይሄ step ነው የሚያሳየው እንደምታዩት። ለምሳሌ ይሄኛው cycle ሆኖ process አይነት ከፈለኩኝ እንደዚህ ማድረግ ይቻላል ማለት ነው። ከዛ የዚህንም color በተለያየ አይነት color ልታስቀምጡ ትችላላችሁ። በተመሳሳይ ደግሞ እዚህ ጋር ልክ እንደ ቅድሙ ስናደርግ እንደነበረው 3D አይነት ነገሮችን 2D እያደረጋችሁ እየቀያየራችሁ መመልከት ይቻላል ማለት ነው። ይህም ተመልከቱት process ነው። እዚህ ጋርም ደግሞ ወደታች እንዲያሳያችሁ ከፈለጋችሁ፣ ስለዚህ እናንተ ከኛ ስራ ጋር ይሄዳል ብላችሁ ያሰባችሁትን መምረጥ ትችላላችሁ ማለት ነው። እኔ ግን አሁን ይሄኛው ባለበት ይሁን። ሁሉም ላይ በኋላ አኒሜሽን በቀላሉ እንዴት ማስገባት እንደምንችል አሳያችኋለሁ። ወደ ቀጣዩ እንለፍ። ቀጣዩ ደግሞ cycle ነው። የቅድሙ process ነው። ይሄ ደግሞ cycle ተመልሶ ዙሩን ገጥሞ የሚመጣ ከሆነ cycle መጠቀም ትችላላችሁ ማለት ነው። PowerPoint ኣችሁ ላይ ላጥፋውና enter።
ይህንንም ላጥፋው። Enter enter፣ እንደዚህ enter። ከዛ ምን እናደርጋለን? እንመርጠዋለን። እዚህ ጋር ግን እንደዚህ አድርጋችሁ መምረጥ ይቻላል። አመራረጡ ምንም ችግር የለውም ማለት ነው። ስለዚህ መረጥኩት። እዚህ ጋር እንምጣ። Cycle ነው እዚህ ጋር እንደምታዩት አሁን የምናየው። ስለዚህ cycle ትንሽ ጠጋ ላድርገውና ወደዚህ ይኸውና cycle በጣም ብዙ አይነት cycle ኦች አሉ እንደምታዩቸው cycle ን የሚያሳዩ። ለምሳሌ ይህን ባድርገው okay ልበለው እንደዚህ ይደጋግመዋል ማለት ነው። ልቀይረው ከፈለኩ እዚህ ጋር እየመጣን እየነካን እንደዚህ እንቀይራለን። ሌላ አይነት ከሆነ ደግሞ የምትፈልጉት cycle ሆኖ በሌላ አይነት ቅርጽ ከፈለጋችሁ ለምሳሌ ይህን ባደረገው እንደዚህ ይሆናል። እዚህ ጋርም ይሄ አለ ማለት ነው። ስለዚህ የተመቻችሁ እናንተ መጠቀም ትችላላችሁ። የ color አማራጭም ይሄኛውም አለው። ያልተካተተ ካለ እዚህ ጋር X ያደርግላችኋል። ለምሳሌ ይሄ አንድ ሁለት ሶስት አራት ነው። የኛ ግን ከአራት በላይ ስለሆነ ያልተካተተልን፣ ስለዚህ እንቀይራለን ማለት ነው። ሁሉም ገብቷል። በዚሁ አጋጣሚ ግን እዚህ ላይም edit ማድረግ ይቻላል። ለምሳሌ ፕላን የሚለው ፕላን ሳይሆን ላጥፋውና እንደዚህ AD plan ወይም አድናቆት ፕላን ነው ብዬ መጻፍ ከፈለኩኝ እንደዚህ ማድረግ ይቻላል። Edit ማድረግ ትችላላችሁ ማለት ነው። አሁን ግን ስለማልፈልገው control Z ብዬ ልመለስ። ከዛ የዚህንም color ኡን እንደዚሁም 3D ማድረግ የተለያየ ማድረግ ይቻላል። አሁንም ይሄ ግን ባለበት ይሁን። እንቀጥል። አሁን ደግሞ hierarchy ደግሞ ለምሳሌ የስልጣን ተዋረድ ሊሆን ይችላል። ለምሳሌ የቢሮ ስራዎችን እየሰራችሁ organizational chart ኦችን ለማዘጋጀት ሊሆን ይችላል። ከዚህ ቀጥሎ እንትን አለ አይነት ነገሮችን ማለት ነው። ለምሳሌ CEO አለ። በ CEO ስር ደግሞ እነዚህ ሶስት እንትኖች አሉ። ስለዚህ እንደምታዩት ግን ትንሽ CEO ወጣ ብሏል፣ እነዚህ ገባ ብለዋል። እንደዚህ ማድረግ አለባችሁ ማለት ነው። ከዛ እንምረጠው ወይም ከላይ መተን እዚህ ጋር መምረጥ እንችላለን። እንምጣና እዚህ ጋር ልግባ። Hierarchy ነው የስልጣን ተዋረድ። እንደምታዩት በጣም ብዙ አይነቶች አሉ። ይህም ብናደርገው ከላይ ዋናው ይኖራል። በሱ ስር ሌላ ካለ እዚህ ጋር ይመጣል፣ ሌላም ካለ እያለ ይቀጥላል ማለት ነው። እንደዚህ እያደረጋችሁ መጠቀም ይቻላል። እዚህኛው ላይ ከዚህም በፊት ሰፋ ያለ ቪዲዮ ሰርቼላችኋለሁ። ተመልከቱት። አሁን CEO እዚህ ያለ፣ እነዚህ ደግሞ በሱ ስር ናቸው። ሌላ አይነት ከፈለኩኝ እንደዚህ እያደረኩኝ መቀያየር ይቻላል። እዚህ ጋርም ዝቅ ትሉና እንደዚህ እንዲሆን ከፈለጋችሁ እንደዚህ፣ ሌላ አይነት ከሆነ ደግሞ እንደዚህ እንደምታዩት ይሄ የምርጫችሁ ጉዳይ ነው ማለት ነው። እንደምታዩት አሁን ግን ይሄኛው የተሻለ ሆኖ አግኝቼዋለሁ። ይሄ መርጫለሁ። Color ም አማራጭ አለው ይሄኛውም። ከዛ ደግሞ እዚህ ጋር እየመጣችሁ ልትቀያየሩ ትችላላችሁ። ለምሳሌ ካርቶን የሚመስል ነገር ላድርገው እንደዚህ። እንቀጥል። አሁንም ወደታች ወረድ ልበልና ደግሞ እዚህ ጋር ደግሞ relationship ን የሚያሳይ ነገር ነው። ለምሳሌ customer satisfaction አለ፣ ከዛ product quality፣ customer support የተያያዙ ናቸው ማለት ነው፣ ግንኙነት አላቸው። ስለዚህ እናጥፋውና አሁን ዝም ብሎ ነው የተያዘው። አሁን አስተካክለን እናስገባው። እዚህ ጋር ልምጣ። ከዛ በኋላ more፣ ከዛ እኔ የፈለግነው relationship ነው። እንደምታዩት እነዚህ እንዳለ ከ relationship ጋር የተያያዙ ናቸው። Okay ልበለው። ለምሳሌ ሁለቱን አስገባ እንደምታዩት። ይሄ ግን ባለ ሁለት text ነው እንጂ ለሶስት አይሆንም። ይሄ አልገባም እያለኝ ነው። ቀይራለሁ። ይሄ ደግሞ አንዱን ብቻ ነው ጭራሽ የሚያስገባው። ስለዚህ ሶስት ያለውን እመርጣለሁ። ለምሳሌ ይህን ብናደርገው ሶስቱንም ያስገባል። Customer satisfaction እዚህ ጋር አለ፣ customer support፣ product quality ደግሞ ከስር አለ። ለምሳሌ ይሄኛውን አድርጌዋለሁ። እንደምትመለከቱት customer support እዚህ ጋር አለ፣ ሁለቱ ደግሞ እዚህ ጋር ተያይዘዋል ማለት ነው። ስለዚህ እንዲህ እያደረጋችሁም ከ relationship ጋር ይሄዳል ብላችሁ ያሰባችሁትን መምረጥ ትችላላችሁ ማለት ነው። ይህንን X ብለን እንውጣ። Color አማራጮች አሉት። ሌሎች ነገሮችን ማድረግ ይቻላል። ወደ ቀጣዩ ስንሄድ ደግሞ matrix ነው። Matrix ደግሞ ለምንድን ነው የሚጠቅመን? ለምሳሌ ከአራት በላይ የሆኑ እንትኖች ሊኖራችሁ ይችላሉ። እነዛን ለማወዳደር ያግዛችኋል። ለምሳሌ አሁን criteria ብሎ አንደኛው cost ነው፣ durability ቆይታው፣ ease of use ወይም ለአጠቃቀም፣ warranty ወይም ደግሞ guarantee ውን እዚህ ያስቀምጥልናል። A አለ፣ B አለ፣ C አለ። አሁን ይሄ ብዙ ላይን አይስብም ማለት ነው። ስለዚህ አንድ በ table ማድረግ ትችላላችሁ። ሁለተኛ ደግሞ አሁንም በዚሁ በ smart art graphics ማድረግ ይቻላል ማለት ነው። ስለዚህ ይህን ለማድረግ matrix የሚል አለ። ተመልከቱት። እዚህ ጋር matrix ኦች አሉላችሁ። ይህን ብትነኩት ለምሳሌ okay ብንለው በዚህ መንገድ ያስቀምጠዋል። ይህም ግን እንደምታዩት አላካተተም፣ አንዱን ብቻ ነው የሚያካትተው። እንቀይረዋለን። ይሄ አራቱንም አካቶልናል። እንደምትመለከቱት size ኡ ካነሰባችሁ ጨመር ማድረግ ይቻላል። እንደምታዩት አራቱም ገብተዋል። እንደዚህ ብናደርገው ደግሞ እንደምታዩት criteria ው እዚህ ጋር ገብቷል። A እዚህ ጋር አለ፣ B እዚህ አለ፣ C እዚህ አለ ማለት ነው። ልትቀይሩ ከፈለጋችሁ ግን አሁንም ትገቡና matrix ጋር መቀየር ይቻላል ማለት ነው። ሌላ አይነት ካለው እንደምታዩት ግን አራቱ ናቸው። ስለዚህ ይህን እየቀያየራችሁ መጠቀም ይቻላል። ይሄኛውም እንደምታዩት አሪፍ ማወዳደሪያ ነው። ከዛ የዚህን color ሌላ አይነት ልናደርገው እንችላለን። ለምሳሌ እንዲዘብረቅረቅ ነገር ያድርገው የተለያየ color አስያዝ ነው ማለት ነው።
እንቀጥል ደግሞ እዚህ ጋር ፒራሚድ ደግሞ አለላችሁ። ይሄኛው ደግሞ ልክ እንደ ቅድሙ hierarchy ን ተከትሎ የሚሰራ ነገር ሲኖራችሁ ወይም ደግሞ የሚደራረቡ ነገሮች ካሉ መጠቀም ይቻላል ማለት ነው። ለምሳሌ level 1፣ level 2፣ level እስከ 5 አለ። እንዲህ አይነት የሚዘረዘር ነገር ካላችሁም እዚህ ጋር ትመጡና አሁንም እንመጣለን፣ ፒራሚድ የሚል አለላችሁ ማለት ነው። ተመልከቷቸው፣ የተለያዩ ፒራሚዶች አሉ። ይህን ብናደርገውና okay ብንለው በዚህ መንገድ ነው የሚቀመጠው እያለን ነው። ይህን ብናደርገው ደግሞ ወደ ታች ይሆናል። ይህን ብናደርገው ወደ ጎን ይሆናል። Text ኣችሁ ረዘም ያለ ከሆነ እንደዚህ ወደ ጎን ያለውን ብትጠቀሙ text ኡ እንዳይደራረብ ያደርገዋል። እሱ ጥሩ ነው። ከዛ ደግሞ እዚህ ጋር የተለያየ የ color አማራጭ አለላችሁ። ለምሳሌ እንደዚህ ብናደርገው ይሆናል። 3D ነገር ከፈለኩ ለምሳሌ እንዲያቀያየርን ወደዚህ ቢዞር እንዲያቀያየራችሁ አሪፍ ይሆናል ብላችሁ ባሰባችሁበት angle ማድረግ ይቻላል ማለት ነው። ለምሳሌ ይሄኛውን አድርጌዋለሁ እኔ። ወደ ቀጣዩ እንሂድ። መጨረሻ ላይ አኒሜሽን ምናምን ስታስገቡበት በጣም የሚያምር PowerPoint ነው የሚሆንላችሁ፣ አሳያችኋለሁ። እሱ picture ደግሞ የምታስገቧቸው ነገሮች ካሉ ከጽሁፋችሁ ጋር በጣም በቀላሉ ማስገባት ይቻላል። እዚህ ላይ click እናድርግ። አሁን Smart Art ጋር እንምጣ። Click ላድርግ። Picture ነው የፈለግኩት። ተመልከቱት፣ ይህ እንዳለ ከፎቶ ጋር የተገናኘ ነው ማለት ነው። ከዛ እዚህ ጋር የምታዩቸው በጣም ብዙ አይነት ፎቶ style ኦች አሉ ማለት ነው። እንደምታዩቸው ከ text ጋር የምታስገቡባቸው ናቸው፣ ብዙ ናቸው። ይህም ማድረግ ይቻላል። ይህንን አሁን picture ጋር ግን የተቀያየጠ ነው የምታገኙት ከ process ም ከ cycle ም ከሁሉም። አሁን ይሄኛው list ነው፣ ነገር ግን ፎቶ ያስገባል። ይህንን list የሚለው ጋርም ታገኙታላችሁ ማለት ነው። አሁን picture ጋር ልምጣና ግን መረጥኩት፣ okay ልበለ። ከዛ ተመልከቱት፣ አሁን office product ይላል። ይህንን እንደ ርዕስ ብቻውን ማስቀመጥም ይቻላል። አሁን ለምሳሌ office product የሚለውን ይሄን ላስገባበት ፎቶውን ልንካው፣ የፎቶ ምልክቱ ከኦንላይን ማውረድ ይቻላል፣ ከተለያየ ቦታ መምጣት ይቻላል። እኔ ግን ያወረድኩት ስላለኝ ከፋይል ላምጣ ወይም ከኮምፒውተሬ ላይ በቀጥታ download። እዚህ ጋር office ብዬ ያስቀመጥኳቸው ፎቶዎች ነበሩ። ማየት እንዲመቸኝ ይህን view የሚለውን በ large እንትን icon ላድርገውና office ይኸውና insert ላለው office የሚለው ገባልኝ። እዚህ ጋር ደግሞ ልምጣ። Microsoft Word ነበረ። Word insert Word ገባ እንደምታዩት። ከዛ ደግሞ እዚህ ጋር click አደርጋለሁ። እዚህ ቀጥሎ ደግሞ PowerPoint ነው። ስለዚህ PowerPoint ነው የማስገባው። እኔ sample ነው የማሳያችሁ እንዳልኳችሁ፣ እናንተ ፎቶቻችሁንም እንደዚህ እያስገባችሁ PowerPoint ኣችሁ እንዲያምርላችሁ ማድረግ ይቻላል ማለት ነው። እዚህ ጋር ደግሞ Excel ነው። ስለዚህ Excel ነካለሁ። መጨረሻ ላይ ደግሞ Microsoft Access አለኝ። ስለዚህ እዚህ ጋር ልምጣና Access ን አስገባለሁ ማለት ነው። ይኸውና Access insert እንደምታዩት አሁን በጣም ያምራል ማለት ነው። መቀየር ከፈለጋችሁ ግን አሁን ምን ማድረግ ትችላላችሁ? ትመጡና እላዩ ላይ click ማድረግ ነው። ሁለት ጊዜ click ስታደርጉ እዚህ ጋር ከዛ በዚህ መንገድ ማድረግ ይቻላል። በዚህ መንገድ አንዴ ካስገባችሁት ፎቶ እንደምታዩት ራሱ ነው የሚቀያየረው ማለት ነው። ይህን ማድረግ ይቻላል። እዚህ ውስጥም ገብታችሁ ደግሞ ሌሎች style ኦችን መምረጥ ይቻላል። እንደምታዩት እንደዚህ እያሳየኝ ነው። ለምሳሌ እንዲህ ማድረግ እንችላለን። እንደዚህ ይሄኛውም አሪፍ ነው ብላችሁ ካሰባችሁ እንደዚህ ማድረግ ይቻላል ማለት ነው። እዚህ ጋር ደግሞ ይሄ ያለላችሁ እንደምታዩት ይሄኛው office product ወይም ከላይ የነበረውን ብቻውን ያደርግና እነሱን ደግሞ በስሩ እንደዚህ ይዘረዝርላችኋል። እኔ ግን አሁን ይሄኛውን አድርጌዋለሁ ማለት ነው። ስለዚህ በዚህ መልክ በጣም በቀላሉ Smart Art ን በመጠቀም PowerPoint ኣችሁን ማሳመር ይቻላል። መጨረሻ ላይ ደግሞ አንድ tip ጨምርላችኋለሁ ብያችሁ ነበረ። ለምሳሌ ይህንን slide show ልበልና አሁን ተመልከቱት። Enter ስትሉ ሁሉም ነገር በአንዴ በአንዴ ነው የሚመጣው። ይሄ ግን ብዙም ውበት ላይኖረው ይችላል ማለት ነው። ስለዚህ ለምሳሌ እዚህም ላይ ሊሆን ይችላል። እናንተ ደስ ያላችሁን ትመርጣላችሁ። ለምሳሌ ይሄንን መረጥኩት። ከዛ በኋላ animation fly in ካረጋችሁት እየበረሩ ይመጣሉ። Appear ካረጋችሁት ደግሞ appear ያደርጋሉ በየተራ እንዲሆን ከፈለጋችሁ ግን ሁሉም አንዴ እንዳይመጡ እዚህ ጋር ትመጡና ይህንን one by one ትላላችሁ። አሁን እንመልከተው። ይሄን ላስጀምሬ ላሳያችሁ። Slide show from current ልበለው። አሁን ከቆምንበት እንዲቀጥል ፈልጌ ነው። From current slide ልበለው። ተመልከቱት። ፕላን የሚለው ይመጣል። Enter ስትሉ ሁለተኛው፣ enter ሶስተኛው፣ enter አራተኛው፣ enter አምስተኛው ማለት ነው። ስለዚህ ሁሉም ላይ እየሄዳችሁ በአንዴ ከሚመጡ ይልቅ ለሰዎች ሳቢ እንዲሆኑላችሁ animation ኑ appear ማድረጋችሁት fade ም ማንኛውንም ማድረግ ይቻላል። ነገር ግን ይሄኛውን በየተራ ወይም one by one ብታደርጉ የተሻለ PowerPoint ማዘጋጀት ትችላላችሁ ማለት ነው። ለምሳሌ አሁን እዚህ ላይ ያደረኩት ይሄ ይመጣል፣ enter ሁለተኛው፣ ሶስተኛው እንደዚህ እያለ ይቀጥላል ማለት ነው። ስለዚህ ለዛሬ ያስኩላችሁ ቪዲዮ ይህን ይመስል ነበረ። ቪዲዮ ከተመቻችሁና በቀጣይም እንዲህ አይነት ቪዲዮዎች እንሰራላችሁ ከፈለጋችሁ ይህን ቪዲዮ like በማድረግ እንደዚሁም comment ላይ የተለያዩ ነገሮችን በመጻፍ አሳውቁን። ከላይ end screen ላይ የምታዩቸው ቪዲዮዎች አሉ። እነሱን ብታዩ ጋበዝኳችሁ። አመሰግናለሁ በጣም ቻው።